የሚገርም ነበረ እውነት ለመናገር። መጀመሪያ አካባቢ ጂም ቤቶች ውስጥ የነበሩ ሰዎች የነበራቸው እሳቤ፣ አመለካከትና በኋላ ደግሞ በሂደት በ process የነበረውን ለውጥ ሲያዩ ደግሞ የነበራቸው አመለካከት በጣም ነው የተቀየረው። ተጨማሪ additional እንደውም እኛ አልፈለግንም እንጂ ተጨማሪ additional በርካታ ሰዎች ከኛ ጋር አብሮ ለመስራት፣ እኛ የሆነውን ለመሆን፣ ምክንያቱም በተወሰነ ወራት ውስጥ ለውጥ መታየት ጀመረ። የሚታይ አብረው ጂም ቤት የሚሰሩት ሰዎች እስኪገረሙ ድረስ ለውጥ ማምጣት ጀመርን። እኔ ብቻ ሳልሆን ራሱ ኃይሌም ጭምር ለውጥ ማምጣት ጀመረ።
ጥሩ ሂደቶች ነበሩት። Almost ወደ 3 ወር 4 ወር አካባቢ በዛ process ዘልቀናል። ደስ ይላል። ይገረምም በጥንካሬ መስራት ችሎ ነበረ። ወደ መጀመሪያቸው አካባቢዎች journey ው በጣም አሪፍ ነበረ።
የሰውነት አቋሜ በተለይ ይሄ fat ኡ በጣም እየቀነሰ ወደ muscle ቅርጽ የመያዝ አይነት አዝማሚያ ላይ የደረስንበት ወቅት ነበረ። እንደውም በቋሚነት ባይሆንም ሌሎች አባላትንም ይዘን መንቀሳቀስ ጀመርን። ኃይሌ እንደ coach የተወሰኑ አንድ ስምንት ዘጠኝ ሰዎችንም ጨምረን በጋራ የምንሰራበት፣ ጂም ቤት ብቻ ሳይሆን መስክ እየወጣን በተለያዩ ቦታዎች እየሄድን መስራት ጀመርን።
ከዛ በኋላ የሆነው ነገር ምንድን ነው? ፕሮጀክቱ ከዛ በላይ መግፋት አልቻለም። የተወሰኑ ቆንጆ የሆኑ ጥሩ የሆኑ ለውጦችን ማየት ችለን ነበረ። ከዛ በኋላ ግን ያው መግፋት አልቻለም፣ fail አደረገ።
እንግዲህ ከዚህ በኋላ ነው መሰረታዊው ችግር የመጣው። በጣም በጥሩ ሁኔታ እየሄድን ባለንበት ሁኔታ በተለይ የኔ ስራ ከአዲስ አበባ መውጣት፣ አልፎ አልፎ ከሀገር መውጣት፣ እዚህ ያሉ ቲያትር፣ ፊልም፣ የቴሌቪዥን ድራማ፣ መድረኩም ምናምን በርካታ ስራዎች መደራረብ፣ ጫና ውስጥ መግባት፣ ስፖርቱንና የምግብ ዲሲፕሊኑን በሚፈለገው መልክ ማስኬድ አለመቻሌ፣ በስነ ምግባር ማለት ይሄ የስፖርቱን የሚፈልገውን ነገር ማድረግ ባለመቻላችን የሄድንበትን ደህና ቅርጽ ሰተን ውጤት አምጥተን የሄድንበትን ነገር ከዜሮ እንደገና አበላሸን። በዚህ ሁሉ ጊዜ፣ በዚህ ሁሉ ዓመታት፣ በዚህ ሁሉ ውጣ ውረድ ውስጥ ግን ሲመስለኝ ኃይሌ ተስፋ አልቆረጠም። ዛሬም ይሄንን ቁጭ ብዬ እንዳወራ ያነሳሳኝ እያደረገኝ ይሄ ነገር ነው። እንግዲህ ከረዥም ጊዜ በኋላ እንግዲህ በሬን አንኳኩቶ ሲመጣ ኃይሌ
ፕሮጀክቱ fail እንዳደረገ ያው ምንድን አሰብኩኝ እኔ፣ ችግሩ ከይገረም ሳይሆን ከኔ ነው ወደሚል ድምዳሜ መጣሁኝ። ምክንያቱም ይገረም የዛን ሰዓት ላይ ማለት like እኔ ባለሁበት የሰውነት አቋም፣ እኔ ባለሁበት ወቅታዊ የሰውነት አቋም ልክ ነበረ ማስበው፣ በዛው ልክ ነበረ ማሰራው። እሱ struggle ነበረው፣ በጣም ድካም ነበረው። የእሱንም feeling መጋራት አልቻልኩኝም ነበር። So ምንድን ወደ ምን አይነት ውሳኔ ነው የሄድኩት? እኔም እንግዲህ ያው ሰውነቴን መጨመር፣ ሰውነቴን ጨምሮ almost የሱ የሚያክል አይነት surprise የሚያደርገው የሆነ ጤናማ ያልሆነ ውፍረት መጨመርና ወደዛ አይነት progress መግባት፣ ከዛ በኋላ ልክ እንደ ፕሮጀክቱ አብሮ ተጋግዞ መቀነስ የሚለውን ነገር አሰብኩኝ። ይገረም ጋር ያለን ነገር ከሆነ ሰዓት በኋላ ምን እያደረገ መጣ? ያው ያለው gap እየተለያየ መጣ። ፕሮጀክቱ ቆመ። ስለዚህ even በስልክም በምናምን የምንገናኘውን እሱም እየቆመ መጣ። Almost ወደ 6 ወር አካባቢ ነው ይገረም ጋር የተጠፋፋ ነው ፕሮጀክቱ ካቆመ በኋላ። ያው የመጀመሪያው 3 ወር አካባቢ ላይ ያው ቀስ በቀስ እሱን ከጂምናዚየም ከ activity ውም ከምንም አይነት ነገር ሙሉ ለሙሉ አቆመ። ሰውነቱም I think ወደ ነበረበት ቦታ ተመልሷል። ከዛ በኋላ ደግሞ ይህን ውሳኔ ከወሰንኩኝ በኋላ ለ3 ወር የሚያክል ጊዜ ምንም አይነት ከሱ ጋር ግንኙነት እያደረኩኝ አልነበረም። በስልክ እንደዋወላለን አልፎ አልፎ፣ በአካል ግን ተገናኝተን አናውቅም። ይህንን ነገር አያውቅም ነበረ እሱ። ሰውነቴን እየጨመርኩኝ እንደሆነ ምናምን አልነገርኩትም። So ድንገት surprise ነበረ ለማድረግ የፈለኩት።
ፋፍቶ ሰብቶ ደልቦ ጥሩ ሙክት ሆኖ ጥሩ የሚሸጥ የደለበ ከብት ሆኖ መጥቶ ሳየው በጣም ነው የደነገጥኩት። እኔ ምን በልቶ፣ ምን ጠጥቶ፣ ምን ተመግቦ፣ ምን አይነት junk food ኦችን በልቶ እንደዚህ እንደሰባ አላውቅም። እንግዲህ ሳየው በጣም ነው የደነገጥኩትኝ።
ከባድ ነበረ። ያው ያልተለመደ lifestyle ስለነበረ ቀላል አልነበረም። ያው አመጋገብም ላይ exercise ም ላይ እሱ ለራሱ የራሱ ማለት ያው ይሄኛው ከዚህኛው progress የሚያስፈልግ ማለት like ይሄኛውም ዲስፕሊን ይፈልጋል። So ያው ስፖርት የምትሰራ ከሆነ ስፖርቱን ማቆም ነበረብህ። አመጋገብህን ደግሞ የምትጠቀማቸውን ጤናማ ምግቦች፣ ጤናማ ያልሆኑ ምግቦች እና ከፍተኛ የሆነ ካሎሪዎችን ማስገባት ይኖርብሃል። So እሱ ሂደቶች ትንሽ አስቸጋሪ ነበሩ። Almost ወደ 3 ወር አካባቢ ጊዜ ጤናማ ያልሆነ አመጋገቦችን ስጠቀም ነበረ። በተመሳሳይ ደግሞ ያው ከስፖርትም ተገድቤ ነበረ። እውነት ለማውራት ቀላል አልነበረም ያ progress። ግን ያው ሰውነትህ ቀስ በቀስ እየተለወጠ እየተቀየረ የሄደበት ነገር አለ። ያው ሆድ ላይ ቦርጭ ማውጣት፣ ጎን ላይ፣ ጡት ላይ ምናምን፣ እጅህ ላይ እሱን ደግሞ ምን እያደረግኩት መጣሁ? እኔ ለራሱ ያንን feel እያደረግኩት መጣሁ። ማለት ጤናማ ያልሆነ አኗኗር ዘይቤ ምን ያክል በህይወታችን ላይ effect እንዳለው፣ ያ ጤናማ ያልሆነ የህይወት ዘይቤ everything በቃ በ lifestyle ኣችን ላይ ምን ያክል ትልልቅ effect ኦች እንዳሉ የሚያሳይ ነገር ነበረ። ከባድ ነበረ። ያው የዕለት ተዕለት እንቅስቃሴን እንኳን ለማድረግ በጣም አስቸጋሪ ነበረ። Anyways ግን ተሳክቶልኝ almost ከ69 ኪሎ ወደ 80 ኪሎ የሰውነቴን ክብደት አምጥቼዋለሁኝ።
ይሄ እንግዲህ ከዛ በኋላ ቁጭ ብለን ባወራነው መሰረት እንግዲህ ለእኔ የተከፈለ መስዋዕትነት ነው ብዬ ይዤዋለሁኝ። አንዳንድ ቪዲዮዎች በፊት እንደ highlight ያሳየኝ ነበረ፣ እንዲህ አይነት ፕሮግራሞች አሉ እያለና ስለዚህ ያ inspire ያደረገው ነገር እሱን ለመሆን የጣረ ይመስለኛል፣ ያንን ያየውን ነገር። ምክንያቱም አንዳንዴ ሰዎች ይሞከሩ ይሞከሩና አልሆን ሲሉ ድንገት ሰዎቹ ባሉበት ልኬት መጥቶ ከነሱ ጋር አብሮ challenge ኡን አብሮ መወጣት የሚል እሳቤ ይዞት የመጣ ይመስለኛል። የእውነትም ደንግጫለሁ። የእውነትም እንደ አዲስ አሁን ሀሳቤን ሰብስቤ ለመነሳት ቆርጫለሁ። እሱ ያለበትን ሁኔታ ሳይ የግድ መነሳት አለብኝ፣ በቃ ብድግ ማለት አለብኝ የሚል እሳቤ ተሰምቶኝ ወስነናል እንግዲህ።